ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። ሚያዝያ 19 ቀን ለተረቡ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮች ተሸጋገርን። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጎንደር የተፈጸመው ጭፍጨፋና የሽብር ጥቃት ነው ሲል ገለጸ። ምክር ቤቱ በጎንደር ስለተፈጠረው ሁኔታ መግለጫ ያወጣ ሲሆን፣ በመግለጫው በሼህ ኤልያስ ጥንታዊ የሙስሊም መካነ መቃብር ላይ ለቀብር በወጡ ሙስሊሞች ላይ የታጠቁ አክራሪ ክርስቲያኖች በቡድንና በነፍስ ወከፍ ትጥቅ ጭፍጨፋ ተፈጽመዋል ብለዋል። ምክር ቤቱ ሼህ ኤልያስ ጥንታዊ የሙስሊም መካነ መቃብር ቦታም በተለያየ መንገድ ለመውረር ሰፊ እርምጃ ተካሂዷል። ቢሆንም ቦታው በታሪክ አንድና አንድ የሙስሊሞች ታሪካዊ የመካነ መቃብር ቦታ ነው ሲል ገልጾታል። ነገር ግን እንደ ልባቸው በተባሉና በመንግስትም መዋቅር በሚደገፉ ኃይሎች ወንዝ ተሻግረው በዕለቱ ያረፉትን ታዋቂ የሕዝብ ባለውለታ የሆኑትን አባት ቀብር አናስቀብርም በማለት ቀድሞ ባዘጋጁት መሳሪያ ለቀብር በወጡት ሙስሊሞች ላይ በተኮሱት የመትረየስና የቦምብ ውርጅብኝ የሙስሊሞች ሕይወት አልፏል ብሏል። በርካቶች በከፍተኛ ጉዳት ሆስፒታል ገብተዋል ሲልም ምክር ቤቱ ሁኔታውን አስረድቷል። በቀብር ቦታው መነሻ ያደረገው የተደራጀው ኃይል የጥቃት እንቅስቃሴውን በቀጥታ ወደ ከተማው በማድረግ በንግድ ተቋማት ላይ በማነጣጠር በርካታ የሙስሊም ህብረተሰብ ሱቆች ዘርፏል። መስጂዶችንና የሙስሊሞችን ቤት እየለዩ በመደብደብ ሀገር የማተራመስ ዓላማውን ቀጥሎ አምሽቷል ሲል ገልጿል። ቀድሞ በዚህ ቦታ ላይ ሊፈጠር የሚችለውን አደጋ እየተነገረው በቸልታ የተመለከተው የከተማው አስተዳደር የትላንቱን ችግር ፈጥኖ ለማርገብ ባለመቻሉ ምክር ቤቱ መረጃው ከደረሰው ሰዓት አንስቶ እስከ ፌዴራል ድረስ ለሚመለከታቸው አካላት በማሳወቅ ገለልተኛ ኃይል ወደ ቦታው እንዲደርስ በማድረግ የአጥፊ ኃይሎች እንቅስቃሴ ለጊዜው እንዲገታ ተደርጓል ብሏል። በጎንደር ከተማ ትናንት የተፈጠረውን ግጭት አስመልክቶ የተፈጠረው ችግር በምንም ሁኔታ የሙስሊሙንና የክርስቲያን እምነት ተከታይ ማህበረሰቡን የማይወክል መሆኑን የጎንደር ከተማ አስተዳደር የጸጥታ ምክር ቤት አስታውቋል። በከተማ አስተዳደሩ በአራዳ ክፍለ ከተማ ላይ የተፈጠረው ግጭት በምንም ሁኔታ የሁለቱን እምነት ተከታይ ማህበረሰብ የማይወክል ጥፋት ተፈጽሟል ያለው የከተማው የጸጥታ ምክር ቤት፣ ጥፋቱ የተፈጸመው በጥቂት ጽንፈኛና አክራሪ ግለሰቦች የተከበሩትን የሁለቱን እምነት ተከታዮች ወደ ለየለት ግጭት ለማስገባት ሆን ተብሎ ለግጭት የሚያበቃ ምክንያት በመምዘዝ ጥፋት እንዲፈጠር የተቀበረና የተመራ ሴራ ነው ብሎታል። የጎንደር ከተማ ጸጥታ ምክር ቤት ጉዳዩን አስመልክቶ በዛሬው ዕለት ባወጣው መግለጫ በዚህ እኩይ ተግባር ከሁለቱም የእምነት ተከታዮች የሕይወትና አካል መጉደል እንዲሁም የንብረት መቃጠልና ዘረፋ ማጋጠሙን ገልጾ፣ በተፈጠረው ግጭት በንጹሐን ሕይወት አካልና ንብረት ላይ በደረሰው ጉዳት የከተማ አስተዳደሩ ጥልቅ ሐዘን የተሰማው መሆኑን በመግለጽ ለተጎጂዎች ቤተሰቦችም መጽናናትን ተመኝቷል። መንግስት በኦነግ ሸኔ ታጣቂዎች ላይ የድሮን ጥቃት ማድረጉ ተገለጸ። የፌዴራሉ መንግስት በስፋት በኦሮሚያ ክልል በሚንቀሳቀሰው የኦነግ ሸኔ ታጣቂ ኃይል ላይ በሰው አልባ አውሮፕላን ወይንም ድሮን የታገዘ ጥቃት እየፈጸመ እንደሚገኝ የአካባቢው ባለስልጣንና የታጣቂ ቡድኑ ቃል አቀባይ ተናግረዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና የፌዴራሉ መንግስት አሸባሪ ሲል የፈረጀው ሸኔ ቡድንን ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ መጀመሩን መንግስት ከጥቂት ሳምንታት በፊት ማስታወቁ ይታወሳል። ይህን ተከትሎ ባሳለፉት ሳምንታት በተለይ በምዕራብ ሸዋ ዞን በሁለቱ አካላት መካከል ጠንካራ ውጊያ ሲካሄድ መቆየቱን የአካባቢው ነዋሪዎች ለቢቢሲ ገልጸዋል። በምዕራብ ሸዋ ዞን አቡና ግንደበረት ወረዳ ነዋሪው በአካባቢው በታጣቂ ቡድንና በመንግስት ኃይሎች መካከል ከፍተኛ ውጊያ ሲካሄድ መቆየቱን ገልጸዋል። ነዋሪዎች ባለፈው አርብ ሚያዝያ 14 ቀን 2014 ዓ.ም በአቡና ግንደበረት ወረዳ በድጎማ ጎቢ ቀበሌ መንግስት በፈጸመው የአየር ጥቃት በሲቪል ነዋሪዎች ላይ ከፍተኛ ጉዳት መድረሱን ተናግረዋል። ባለፈው አርብ ደጎማ ኮቢ ቀበሌን ምሽት 12 ሰዓት ላይ በአየር ከደበደቡ በኋላ 25 ሰዎች ተገድለዋል። በዛ አካባቢ ወደ 400 ሰዎች ይኖራሉ። አሁንም ጥቃቱን በመሸሽ አንድም ሰው መንደር ውስጥ የሉም፣ ሸሽተው ጫካ ገብተዋል ሲሉም ለቢቢሲ ነዋሪዎቹ ገልጸዋል። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ መሬሳ በበኩላቸው በአካባቢው መንግስት በድሮን የታገዘ ጥቃት መሰንዘሩን ገልጸው በአየር ጥቃቱ ንጹሐን ሰዎች ስለመጎዳታቸው መረጃው የለኝም ብለዋል። መንግስት ሙሉ አቅም ተጠቅሞ እርምጃ እየወሰደ ነው። ንጹሐን ሳይጎዱ ድሮን ጥቅም ላይ ውሏል። በዚህ አካባቢ ያለን መረጃ ጉዳት እየደረሰበት ያለው ኦነግ ሸኔ እንደሆነ ነው እንጂ ንጹሐን ሰዎች ላይ አይደለም በሚል መረጃ ሰጥተዋል። ከአካባቢው ለቀው የወጡ ንጹሐን ሰዎች እንዳሉ ግን መረጃው አለን ብለዋል ኃላፊው። የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ተርቢ በተመሳሳይ መንግስት በሰራዊታቸው ላይ የድሮን ጥቃት መሰንዘሩን ገልጸው በአየር ድብደባው ወታደራዊ ስኬት አላገኙም፣ ይልቁንም ንጹሐን ናቸው እየተጎዱ ያሉት ሲሉ ተናግረዋል። ደጎማ የሚባል ቦታ 3 ቤቶች አቃጥሏል፣ እኛ ላይ የደረሰ ጉዳት የለም ብለዋል ኃላፊው። የሚያሳስበን በሲቪሉ ሕዝብ ላይ የሚደርሰው ጉዳት ነው ሲሉም ተናግረዋል። የተከበራችሁ ተመልካቾቻችን የምሽቱ ዜናዎቻችን አሁንም እንደቀጠሉ ናቸው። በዓለም አቀፍ የሰላም ማስከበር ተልዕኮ ተሰማርተው ወደ አገራቸው ያልተመለሱ ጥቂት የሰራዊት አባላት ወደ ምድብ ስራቸው እንዲመለሱ የኢፌዴሪ መከላከያ ሚኒስቴር አስታወቀ። በሽብርተኝነት የተፈረጀው የህወሓት ቡድን በሰሜን እዝ ላይ ጥቃት ከመፈጸሙ በፊት ወደ ውጭ ሀገር ሰላም ለማስከበር የተላኩ ትግርኛ ተናጋሪዎች በሰራዊቱና በተልዕኮው ላይ ችግር አይፈጥሩም በሚል በስራቸው እንዲቀጥሉ መደረጉ ተገልጿል። ሆኖም ግን ህወሓት ትግርኛ ተናጋሪዎች ወደ ሀገራቸው እንዳይመለሱ በውጪ በሚገኙ የቡድኑ ቅጥረኞች የሐሰት ፕሮፓጋንዳ በመንዛቱ በአባላቱ ላይ ውዥንብር መፈጠሩን ሚኒስትሩ ገልጿል። አገር ቤት ከተመለሳችሁ ትታሰራላችሁ የሚል የማስፈራሪያ ውሸት በመንዛትና በዘረኝነት በመቀስቀስ አገራቸውንና ተቋማቸውን ሲያገለግሉ የነበሩ የትግራይ ተወላጅ የሰራዊቱ አባላትን የማስኮብለል ስራ ተሰርቷል ያለው ሚኒስቴሩ የሰራዊቱ አባላት ተቋማቸውንና አገራቸውን ጠልተው ሳይሆን የህወሓት ቡድን በሰራው አፍራሽ ስራ ስጋት ገብቷቸው የተወሰኑ ወታደሮች ሰላም ማስከበር በሄዱበት አገር መቅረታቸውን ገልጿል። ቡድኑ ጥቂት አፍራሾችን በውስጣቸው በመፍጠር የእኩይ ዓላማው አስፈጻሚ አድርጓቸው እንደነበር አስታውሷል። ከዚህ ቀደምም በዳርፉር ተልዕኮ ላይ ተሰማርተው የነበሩት ወደ አገር ቤት እንዲመለሱ ሲደረግ በተመሳሳይ ውዥንብር ጥቂት ወታደሮች ቀርተዋል ያለው መከላከያ ሚኒስቴር ሱዳን ከሚገኘው ሳምሪ ተቀላቅለው ሲዋጉ የሞቱም ነበሩ ብሏል። በሕግ ማስከበርና የህልውና ዘመቻው ወቅት በቤታቸው እንዲቆዩ የተደረጉና ከሰላም ማስከበር የተመለሱ በሺዎች የሚቆጠሩ የትግርኛ ቋንቋ ተናጋሪ የሰራዊት አባላትና ሲቪል ሰራተኞች ዛሬም የተቋሙ አባላት ስለሆኑ መብታቸውና ጥቅማጥቅሞቻቸው ይከበራሉ ብለዋል። አሁን ያለው ግጭት በማንኛውም አግባብ ከተፈታ ወደ ስራቸው ተመልሰው አገራቸውን ያገለግላሉ በሚል አቋም እየተሰራ ይገኛል ሲልም መከላከያ ሚኒስቴር ገልጿል። አሁንም በሰላም ማስከበር ተልዕኮ ካሉ ከሰራዊት ጋር ግዳጅ እየተወጡ ላሉና ለጊዜው ከስራ ውጪ ሆነው ነገር ግን ደሞዝና ጥቅማ ጥቅሞቻቸው ተጠብቀው ያሉ ወታደሮች የህወሓት አፍራሽ ፕሮፓጋንዳ ሳይንበረከኩ አገራቸውን እንዲያገለግሉ፣ ቤተሰቦቻቸውን እንዳይበትኑ፣ ጥቅማችሁ እንዳይቋረጥና በክህደት ታሪክ እንዳይመዘገቡ የኢፌዴሪ መከላከያ ሚኒስቴር አሳስቧል። ሁሉንም ጫና ተቋቁመው አገርና ተቋማቸው የሰጣቸውን ግዳጅ ፈጽመው ለተመለሱ የትግርኛ ተናጋሪ የሰራዊቱ አባላትም ተቋሙ ምስጋናውን አቅርቧል። መንግስት በሀገሪቱ ውስጥ የሚስተዋለውን የጸጥታ ችግር የመቅረፍ ፍላጎት እንደሌለው መኢአድ ገለጸ። የመላው ኢትዮጵያ አንድነት ድርጅት የፓርቲውን እንቅስቃሴና ወቅታዊ ሀገራዊ ጉዳዮችን አስመልክቶ በዛሬው ዕለት መግለጫ ሰጥቷል። ፓርቲው ባሳለፍነው ሚያዝያ 9 ቀን 2014 ዓ.ም ዘጠነኛ መደበኛ ጠቅላላ ጉባኤውን ያካሄደ ሲሆን አምስት ሴት ስራ አስፈጻሚዎችን ጨምሮ 21 ስራ አስፈጻሚዎችን መምረጡን ፓርቲው ገልጿል። መኢአድ በመግለጫው በሀገር ውስጥም ሆነ ከባህር ማዶ ለሚገኙ ኢትዮጵያውያን ሀገሪቱ ላይ የሚስተዋሉ ችግሮችን ለማስተካከል ጥሪውን አቅርበዋል። የፓርቲው ፕሬዝዳንት አቶ ማሙሸት አማረ በመድረኩ እንደገለጹት መንግስት በሀገሪቱ ላይ የሚፈጠሩ የሰላም ችግሮችን የመፍታትም ሆነ ሰላም የማስፈን ፍላጎት የለውም ብለዋል። አያይዘውም ትክክለኛ መረጃዎችን ለሕዝብ ከማድረስ አኳያ የመንግስት መገናኛ ብዙሃን ክፍተት አለባቸውም ብለዋል። አቶ ማሙሸት እንደተናገሩት ከሆነ ብሔራዊ ምክክሩ አሻጥርና ሸፍጥ ካልታከለበት የሀገሪቱን ችግር በመፍታቱ ረገድ ውጤታማ መሆን ይችላል ብለዋል። ክቡራን ተመልካቾቻችን፣ የምሽቱ ዜናዎቻችን አሁንም እንደቀጠሉ ናቸው። በዋግ ህምራ ብሔረሰብ አስተዳደር ያሉ ተፈናቃዮች ወደ ቀያቸው ተመልሰው እርሻቸውን ካላረሱ ከዚህ የከፋ ችግር ሊገጥማቸው ይችላል ተባለ። በዋግ ህምራ ብሔረሰብ አስተዳደር ከአበርገሌ፣ ከዝቋላ፣ ከባዱቢ፣ ከዛታ፣ ከወፍላና ኮረም አካባቢ በጦርነቱ ምክንያት የተፈናቀሉ ሰዎች ቁጥር ከ72,000 በላይ መድረሱን የዋግ ህምራ ብሔረሰብ አስተዳደር ኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሱ ተናግረዋል። የክረምቱ ወቅት እየመጣ በመሆኑ ተፈናቃዮቹ በፍጥነት ወደ ቀያቸው ተመልሰው እርሻቸውን የሚያርሱበት ሁኔታ ካልተመቻቸ ከዚህ ቀደም ከነበረው ይበልጥ ችግር እንደሚፈጠር ገልጸዋል። ተፈናቃዮቹ ቤተሰቦቻቸውን፣ ሀብት ንብረቶቻቸውን ትተው የመጡ በመሆናቸው የእርሻ ተግባራት ካልተከናወነ ወቅቱ እያለፈ በመሆኑ የስደት ኑሮ እንደማያበቃ ተገልጿል። የተፈናቃዮቹ ቁጥር አሁንም እየጨመረ ሲሆን 3000 የሚሆኑ ሰዎች ብቻ በመደበኛ መጠለያ ጣቢያ ውስጥ እንደሚገኙ ተጠቁሟል። ቀሪዎቹ ግን በተለያዩ ድርጅቶች በየበረንዳው በየመንደሩ የሚገኙ ከ60 ሺህ በላይ ናቸው ተብሏል። በመሆኑም እነዚህ ተፈናቃዮች መጪው የክረምት ወቅት በመሆኑ መንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶች ለተለያዩ ድጋፎች በማድረግ ተፈናቃዮቹን በፍጥነት መታደግ አለባቸው ሲሉ አቶ ከፍያለው ደባሱ ጥሪ ማቅረባቸው ተሰምቷል። በህገወጥ መንገድ ሲንቀሳቀስ የነበረ ከ13,000 ሊትር በላይ ዘይት መያዙ ተገለጸ። በምዕራብ ጎጃም ዞን በመራዊ ከተማ አስተዳደር በህጋዊነት ሽፋን ሲንቀሳቀስ የነበረ 13,140 ሊትር ዘይት በማህበረሰቡ ጥቆማ መያዙን የከተማ አስተዳደሩ ንግድና ገበያ ልማት ጽሕፈት ቤት ገልጿል። የጽሕፈት ቤቱ ኃላፊ ወይዘሪት ጥሩ ዓለም ጌትነት እንደገለጹት ህገወጥ ዘይቱ የተያዘው በሰሜን ሜጫ ወረዳ ንግድ ጽሕፈት ቤት ባለሙያ የሆነ ግለሰብ የጸና ፈቃድ ሳይኖረው ከሰሜን ሜጫ ወረዳ ዋና አስተዳዳሪ የድጋፍ ደብዳቤ በመያዝ መሆኑን እንደ ተቋም አረጋግጠናል ብለዋል። ዋና አስተዳዳሪው ለግለሰቡ ዘይቱን እንዲያመጣ የጻፉት ደብዳቤ መጋቢት 2 ቀን 2014 ዓ.ም ሲሆን ግለሰቡ የንግድ ፈቃድ ያወጣው ሚያዝያ 10 ቀን 2014 ዓ.ም መሆኑን አረጋግጠናል። ይህም ጉዳይ ህገወጥ መሆኑን የበለጠ ማሳያ ነው ብለዋል ወይዘሪት ጥሩ ዓለም። ተጠርጣሪዎቹ በህግ አግባብ ተጠያቂ እንዲሆኑ ከፖሊስ ጋር በቅንጅት እየሰራን እንገኛለን ያሉት ኃላፊዋ ጉዳዩን አውቀውትም ይሁን ሳያውቁ እኔን ጨምሮ የተቋሙን ባለሙያዎች ስጋት ውስጥ በመክተት ተጠርጣሪዎቹ በህግ ተጠያቂ እንዳይሆኑ የሚደረገው ዛቻና ማስፈራሪያ ሊቆም ይገባል። ማንም ሰው በስራው ጥፋት ልክ በህግ ተጠያቂ እንዲሆን እንሰራለን ብለዋል። በመጨረሻም ከውጭ ምንጮች ወዳገኘናቸው ዜናዎቻችን ተሸጋገርን። የማይናማሯ የቀድሞ መሪ ሱኪ በሙስና ክስ የ5 ዓመት እስር ተፈረደባቸው ተብሏል። ሱኪ ከተከሰሱባቸው 11 የሙስና ወንጀሎች በመጀመሪያው ጥፋተኛ ተብለዋል። በወታደራዊ መፈንቅለ መንግስት ከስልጣን የተነሱት የማይናማሯ መሪ ሱኪ በሙስና ወንጀል ጥፋተኛ ተብለው የ5 ዓመት እስራት ተፈርዶባቸዋል። ፍርድ ቤቱ በሱኪ ላይ የጥፋተኝነት ብይን ያስተላለፈው ከተከሰሱባቸው 11 የሙስና ወንጀሎች በመጀመሪያው ጥፋተኛ በመሆናቸው መሆኑን ሮይተርስ የዜና ምንጭ ዘግቧል። የኖቤል ሽልማት ያሸነፉትና በፈረንጆቹ 2021 በመፈንቅለ መንግስት ከስልጣን ከመወገዳቸው በፊት ማይናማርን ለ5 ዓመታት መርተዋል። ሱኪ በተከሰሱባቸው ክሶች ጥፋተኛ የሚባሉ ከሆነ 190 ዓመት እስር ይጠብቃቸዋልም ተብሏል።
ሮይተርስ ስሙ እንዳይጠቀስ የፈለገን ምንጭ ጠቅሶ እንደዘገበው ከሆነ ፍርዱ የተላለፈው ዳኛው እንደገቡ ብዙም ሳይቆዩ የተላለፈ መሆኑ ውሳኔው አስቀድሞ የተላለፈ ነው የሚል ትችትን አስነስቷል። በማይናማር ወታደራዊ አምባገነን በመቃወም የምትታወቀው የ76 ዓመቷ ሱኪ የእስር ጊዜዋን በምታሳልፍበት ቦታ መዘዋወሯም ግልጽ አልሆነም ተብሏል። ሱኪ ከታሰረች ጀምሮ ባልታወቀ ቦታ የታሰረችበት ቦታ ወታደራዊ አገዛዝ ይፋ አላደረገም ነበር። በሱኪ ላይ የቀረበው የቅርብ ጊዜ ክስ 11.4 ኪሎ ግራም ወርቅን ጨምሮ 600 ሚሊዮን ዶላር ተቀብላለች በሚል ነው። ሱኪን ግን ክሱን የማይረባ ነው ስትል ስታጣጥል ቆይታለች ብሏል ሮይተርስ በዘገባው። የተከበራችሁ የየኛ ቴሌቪዥን ተመልካቾቻችን፣ የሰዓቱ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ነበርኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።